ርቆ መሄድ ያንተ ነው በሉ እባክህ። ኢየሱስ የተባረከ። በጣም ነው የሚቆጨው። አዩና መጽሐፉ እንዲህ ይላል፣ ዓይናቸውን አነሱ ይላል። እግዚአብሔር ካወራው ነገር ሁሉ ላይ ዓይናቸውን አነሱ። በሚታየው ነገር ላይ ዓይናቸውን ጣሉና ቅድም አው አንተ ጋር ነን፣ አብረን ነን፣ እንሻገራለን፣ ያደርጋል፣ ይችላል፣ ኃያል ነው ብሎ ሲያሞጋግሱ የነበረው ሙሴ ጋር ዞሩና አንተ የታለ እግዚአብሔር ያለው ያወራው የታለ? የነገርከን የታለ? ወተት አልከው፣ ምን ወተት ነው? ይኸው ከኋላችን መጥቷል። ማር አልከው፣ የምን ማር ነው? አጠገብ ያለውን ሰው ጠላት አይተህ ዓይንን ከእግዚአብሔር ላይ አታንሳ በሉ እባካችሁ።
ዓይንን ከእግዚአብሔር ላይ አታንሳ።
አይ ጴጥሮስም ዓይኑ ማንሳት ሲጀምር ውሃው ቅድም አስፋልት ነበረ፣ አሁን ግን መስጠም ጀመረ። መቼ? ዓይኑን ሲያነሳ ኢየሱስን እያየ ሲራመድ አስፋልት ነበረ ውሃው። ማቴዎስ 14 ከቁጥር 22 ጀምራችሁ አንብቡ። ከኢየሱስ ላይ ዓይኑን አነሳ፣ ግራ ቀኝ ላይ ያለው ወጀብ ሲያየው አሁን ውሃ ሆነ። ከዛ መስጠም ጀመረ ይላል። ጴጥሮስ ደግሞ ዝም ብሎ እንደኛ አይነት ዘመን ላይ ያለ አገልጋይ አይደለም። በጣም በጣም ጎበዝ አገልጋይ፣ ሐዋርያ ነኝ ምናምን አላለም። በቃ አሁን ሐዋርያነት ምናምን አይደለም፣ አድነኝ ነው ያለው። አሁን ማዳን የምችለው ማን ብቻ ነህ? አንተ ነህ። አሁን የሆነ ስም ተሸክሜ መስጠም አልፈልግም፣ መቅረት አልፈልግም። አዳኝ ነህ ታወጣለህ ያለው። እጆቻችሁን አንሱና ከዓይኖቼን አላነሳም በሉ እባካችሁ። ልጸልይላችሁ፣ የከበደባችሁ ከላያችሁ ላይ ይገልበጥ፣ ከዘመናችሁ ላይ ይገልበጥ። እርምጃ ላይ ያላችሁ ሰዎች አላችሁ፣ አትቆሙ፣ ተራመዱ። እግዚአብሔር ያስጀመራችሁ ጉዞ አለ፣ ተራመዱ። ሰማይ በቤታችሁ ያወጀ ያለ ተንቀሳቀሱ። እግዚአብሔር ወዳለው ቦታ እግዚአብሔር ያደርሳችኋል። ገንዘባችሁ ላያደርስ ይችላል። ወርቃችሁ ላያደርስ ይችላል። ብራችሁ ላያደርስ ይችላል። ዘመናችሁ ላያደርስ ይችላል። እግዚአብሔር ካለ ግን እግዚአብሔር ያደርሳል። ጨበጣ አድርጉና አትቁም፣ ተራመድ ይልሃል ጌታ በሉ እባካችሁ። ግራ አትስማ፣ ቀኝ አትስማ፣ ሰፈር አትስማ፣ ወሬ ምናምን አተራመድ፣ እግዚአብሔር ያደርሳል። የት ይደርሳል ያለው ደርሰ ያያሉ። ጨበጥ አድርጉና አትሸበር ይልሃል ጌታ በሉ እባካችሁ። ጸንተህ ቁም አደርሳለሁ ይልሃል በሉ። ኢየሱስ የተባረከ ይሁን። ክብር ለማን ይሁን? ጮክ በሉና ያደርሰኛል በሉ እባካችሁ። ያለው ቦታ ደርሳለሁ በሉ። አልቀርም በሉ እባካችሁ። ብዙ ጊዜ ቃል አወራለሁ፣ ዛሬም ደግማለሁ። የአማኝ ነገር።